አምባ ኤንፓ በኮቪድ-19 በሽታ ምክንያት ለአደጋ የተጋለጡና የገቢ ምንጫቸው ለተቋረጠ ቤተሰቦች ድጋፍ አደረገ። በቀድሞ የኢትዮጵያ ሕጻናት አምባ ታዳጊዎች የተቋቋመው ትምህርት ለተቸገሩ በጎ አድራጎት ማህበር አምባ ኤንፓ የኮቪድ-19 በሽታን ምክንያት ለአደጋ ለተጋለጡና የገቢ ምንጫቸው ለተቋረጠባቸው በተቋሙ ድጋፍ ለሚደረግላቸው ከ300 በላይ ቤተሰቦች የትንሳኤ በዓልን ምክንያት በማድረግ የምግብና የጽዳት እቃዎችን ድጋፍ አድርጓል። ተቋሙ በያዝነው ዓመት ከ200 ለማያንሱ ህጻናት በቀጥታ የትምህርትና የምግብ ድጋፍ ሲያደርግ የቆየ ቢሆንም የኮሮናን ወረርሽኝ በፈጠረው ችግር ምክንያት መደበኛ የትምህርት አገልግሎት በመቋረጡ የአካላዊ መራራቅን ተግባራዊ በማድረግ እንደሚገኝ ድርጅቱ ለአርትስ በላከው መግለጫ ገልጿል። አሁንም ቀጣዩን የፋሲካ በዓልና ቀጣዩን አስቸጋሪ ጊዜ በመጠኑም ቢሆን ሳይቸገሩ እንዲያሳልፉ ለማድረግ የሚያስችል ድጋፍ ማድረጉን ገልጿል። አምባ አሁንም ላደረገው እርዳታ ጥምረት ለሰብአዊነት ድጋፍ ሰንላይት ኢንዱስትሪ፣ የቀድሞ የህፃናት አምባ ታዳጊዎች፣ Season 4 አብሮ አደጎችና ሌሎች ግለሰቦች ከፍተኛ እገዛ አድርገዋል። በቀጣይም በጎ አድራጊ ተቋማትና ህዝቡ ከተቋሙ ጋር በመሆን ይህንን አስቸጋሪ ጊዜ ማሻገር እንዲችል እንዲያግዝ የድርጅቱ ስራ አስኪያጅ አቶ ካሌብ ጸጋዬ ጠይቀዋል።